እውነት ትቀጥናለች እንጂ አትበጠስም። የዊናና የሄሉ ቤተሰቦች ዛሬ ማርኬና ሄሉ የተለያየ መስሏችሁ ከሆነ በጣም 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 ተሳስታችኋል። በጣም ማለት ነው። እዚች ጋር መናገር እፈልጋለሁ ደግሜ፣ ፈተና የበዛበት ህይወት፣ ፈተና የበዛበት ፍቅር፣ መሰናክል የበዛበት እንደዚህ አይነት ውጣ ውረድ የበዛበት ፍቅር ይጀግናል። ሚለያየው የለም፣ ሚለያየው የለም። ይህንን ደግሜ ልነግራችሁ እፈልጋለሁ። ለእነዚህ ልጆች እንቅፋት ስትሆኑ የተለያዩ ያራራቃችሁ፣ ይህንን የሐሰት መረጃ ለልጆቹ በምርጨት ልጆቹን ለመለያየት ሞክራችሁ ከሆነ እንደዚህ አይነት ህይወት ያሳለፉት ሰዎች ታሪክ ማየት ትችላላችሁ። አንደኛ ደረጃ እነዚህ ልጆች ምንም አይነት ዝምድና የላቸው። ውድ ቤተሰቦቼ ምን አለች ናርዲ በሉ። ትላንትም ነግሬያቸዋለሁ፣ ዛሬም ደግምላችኋለሁ። ከዚች ምላሴ ጸጉር ይነቀላታል። በልጆቹ መሀል ምንም አይነት ዝምድና እንደሌለ አጣርቻለሁ። ነገር ግን እዚች ጋር ማርኬን የሚያረጋጋ ሰው ነው የጠፋው። ሁሉም ሆይ ሆይ ና ከኔ ጋራ፣ ና ከኔ ጋር ቁጭ በል፣ እኔ አዝናናለሁ፣ እኔ አጽናናለሁ ከምሉት ውጪ እና ኤፍሬም መሆናችሁ ሌሎች ጓደኞቹ እና ብሩኬ በትዕግስት ነገሮችን እያራመዳችሁ አይደለም። ልጆቹ የመለያየታቸው ነገር ብቻ ነው እያሳሰባቸው ያለው። ሌላውን ነገር ዞር ብሎ አላዩም። የተሰራ ያለው ሴራ እያዩ አይደለም ያለው። አሁን ከምንም ከማንም በፊት ቀድማችሁ ለማርኬ ድረሱለት። በመቀጠል ደግሞ ዊና ከቤት መጥፋቱን ታውቃላችሁ። በዛ አጋጣሚ በመጠቀም ለራሳችሁ የምታፈቅሩ ሴቶች፣ ማለትም ዊናን ስታፈቅሩ የነበራችሁ የተለያየ ሀገር እንዲመጣላችሁ ትኬት ልላክልህ እዚህ ሀገርና እዚህ ሀገርና ምትሉ ግድ እንደናንተ የበሰለ ወይም ካርቦሃይድሬት የሆነ ኦክሲጅን የሌለበት የውጭ ዓለም ህይወትን እሱ እንዲቋደስ ነው የምትፈልጉ። በሀገሩ ላይ ይሄ ልጅ መስራት መለወጥ ብዙ ነገር በ social media መስራት የሚችል ሰው ስለሆነ ለምንድን ነው ወደ ውጭ ልትወስዱት ብዙ ነገር እየሰራችሁ ያላችሁ? ክፍተትን በመጠቀም በተለይ ሴቶች ቪዛ እየላካችሁ እንላክልህ እንቁረጥልህ ትኬትና የምትሉት ለምንድን ነው ለማስታረቅ ማትሞክሩት? ዊና አንተ በጣም የተረጋጋ ሰው ነህ ብዬ ነበር ማስበ። በዚህ ልክ ደግሞ በአንድ ጊዜ መሰበር የለብህም። ቤተሰቦች አሁንም ሁላችሁም አድምጡኝ። ቡታጀራ ላይ ያላችሁ ልጆች ደግሞ መልእክቴ ዛሬ ትክክለኛ የደረስኩበትን፣ ትላንትም ሌላ መረጃ አድርሻችሁ ነበር። ዛሬም ደግሞ 100% ያረጋገጥኩበትን አደርሳችኋለሁ። ይህ ቪዲዮ like በማድረግ ብቻ እስከ መጨረሻ ማየት። ሰላም ጤና ፍቅር ደስታ በያላችሁበት ከእናንተ ጋር እንዲሆን እመኛለሁ። ውድ አድማጭ ተመልካቾቼ ናርዲ ነኝ። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ ወደ እናንተ መጥቻለሁ ማለት ነው። ግዴታ ስለሆነብኝ ቪዲዮን በየቀኑ ልለቅላችሁና መረጃው ላደርሳችሁ እንዲሁም ለእነዚህ ልጆች ድምፅ ለመሆንና እውነታው ለመናገር እያንዳንዱ ያለውን ነገር እየተጋፈጥኩ ነው ያለው። ካርዴን እያወጣው ገንዘቤን እያፈሰስኩኝ እንዲሁም ደግሞ ለተመልካቾቼ ስለ ዊና፣ ስለ ማርኬ እንዲሁም ስለ ሄሉ በአጠቃላይ እነዚህ ችግር የተፈጠረባቸውን ቤተሰቦች ስለ እነሱ ብዙ የተጨነቃችሁ አላችሁ። እያንዳንዱን መረጃ እንዲያደርሳችሁ እኔም ካርዴን እያወጣሁ ወደ ሀገር ቀጥታ እየደወልኩ እያንዳንዱ መረጃ እያጣራሁ በተቻለኝ መጠን ለእናንተ ያደርሳለሁ። ለቤት አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም like አድርጉ። Like ምንም አይከፈልበትም። ብዙዎቻችሁ ከመርሳት አንጻር ይመስለኛል ቪዲዮ አይታችሁ ጥሩ comment ሰጥታችሁ ምን ብላችሁ፣ ነገር ግን like እንትረሳላችሁ። እንዲሁም subscribe የበለጠው ፓርቲ ማለት በሚቻል ሁኔታ ቪዲዮ እያያችሁ subscribe የምትረሱ ሰዎች ከመርሳት አንጻር እንጂ ለክፋት እንዳልሆነ እረዳችኋለሁ። ውድ ቤተሰቦች በጣም እንደምትወዱኝ በጣም የኔ እድገት እንደምትፈልጉ ምናምን ብዙዎቻችሁን በ comment ኣችሁ አንጻር አውቋለሁኝና ጉዳዩን ሳላንዛዛ ይሄ ቪዲዮ like ማድረግ እንዳትረሱ። ወደ ዋናው point ሳልፍላችሁ በመርኬና በሄሉ ዙሪያ እንዲሁም በዊና የተፈጠረውን ችግር ትላንትም አንድ መረጃ አድርሻችሁ ነበር። በሱ ላይ ብዙዎቻችሁ ተሳትፋችሁ ብዙዎቻችሁ የራሳችሁን ሀሳብ አስተያየትና እንዲሁም ያን ቪዲዮ በለቀኩት ሰዓት ውስጥ እጅግ በጣም ተጨንቃችሁ የነበረው እጅግ በጣም ስለነሱ ስታስቡ የነበራችሁ ያላችሁበትን ስሜት ያላችሁበትን ጭንቀት ለእኔም ስታብራሩልኝ ይበልጥ ደግሞ አሁንም እያረጋገጥኩ እያንዳንዱ ስርስር እየሄድኩኝ እየተከታተልኩ ለእናንተ ለማድረስ ተገድጃለሁኝ። ምክንያቱም ብዙዎቻችሁ በሰው ሀገር ላይ ሆናችሁ ስለ እነሱ እንደምትጨነቁ ስለ እነሱ እንደምታስቡ እንደምታነቡ በትላንት ቪዲዮ ማረጋገጥ ችያለሁኝና እኔም ደግሞ በችላተኝነት ማለፍ አልፈለኩም።
አሁን ወደ ዋናው ጉዳይ ስገባላችሁ ትላንትናም ነግሬያችኋለሁ፣ ዛሬም እደግምላችኋለሁ። ዛሬም የራሳቸው ዘመድ ማለት እነዛ ሰዎች ስማችንን አትጥቀሺ ለሚጨነቁትና ሚዲያ ላይ ብዙዎችም በሌላ ልጆች ስልክ ማየት ችለናል ምን ያህል ተጨንቆ እንዳሉና ስሜን እንዳትጠቅሺ ብላ አንድ የራሳቸው የስጋ ዘመድ የሆነች ዛሬም ለእኔ መረጃ ሰጥታኛለች። አንደኛ እኔ በአሁን ሰዓት ላይ ለማርኬም ሆነ ለዊና ቀርቤ ቀጥታ በቪዲዮ ዝምድና የላችሁም፣ የዊና አባት እንዲህ እንዲህ አድርጎ ነው ብል በእኛ መካከል ደግሞ ከቤተሰቦቹ ጋራ ከዊና ቤተሰብ ጋራ ጸብ ሊፈጠር ይችላል። ለዛ ብዬ ነው እንጂ ልጆቹ ያሉበትን ሁኔታ እጅግ በጣም እኔንም ልቤ ሰብሮኛል። ነገር ግን የነዊና ወይም የሄሉ አባት ማርኬ ጋራ ለማራረቅ የተጠቀሙት system ነው። እባክሽን መረጃውን አድርሽልኝ ብላ ዛሬ ቀጥታ ደውዬ ከሌላ ሌላ ልጆች ላይ በጣም ይሄንን ስላችሁ ግን ስልክ ቁጥራቸውን በቀላል አላገኘውም። ሙቤን ጠይቄ ነበር የሌላ ሰዎችን፣ እሱ ምንም አይነት የዘር ዝምድና ርዝመቱን ምናምን ማጣራት እንዳልቻለ ነበር የነገረኝ። ነገር ግን ከሱ በወሰድኩ ቁጥር ደግሞ የሌላ ሰዎችን ቁጥር በመውሰድ ይህንን መረጃ አግኝቻለሁኝና ዛሬም ደግሜ እነግራችኋለሁ። በመርኬና በሄሉ መካከል ምንም አይነት 100% 100% ደግሜ እነግራችኋለሁ፣ ምንም አይነት ዝምድና የለም። የዊና አባት ዛሬ እንደ ቀልድ ያዩት፣ ዛሬ እንደ ቀልድ የሰሩት ነገር ዛሬ ምን ልበላችሁ ከልጃችሁ ጋር ለማለያየት ያደረጋችሁ ነገር ዋጋን ያስከፍላችኋል። ማርኬ አንድ ነገር ቢደርስበት ይሄ ልጅ ራሱ ላይ የሆነ እርምጃ ቢወስድ እናንተ ከተጠያቂነት እንደማትድኑ ይሄንን ማወቅ አለባችሁ። የዊና አባት ማለት ነው። ለምንድን ነው በዚህ ልክ ተንኮል መስራት? ከእናታቸው ጋር ምናምን case ነበረ እንደዚህ የተወለዱበት ልጅ እንደዚህ። አንደኛ ለስማችሁም ይሄ ለማለያየት የተጠቀማችሁ ነገር ቢሆንም ለስማችሁም ጥሩ አይደለም። በሀገሩ ሕዝብ ደረጃ የምትታዩበት በማህበራዊ ሕይወት ለእናንተም ጥሩ አይደለም። ሁለተኛ በልጆቹ ፍቅር መካከል ላይ ገብቶ ይሄን ያህል ተንኮል መስራቱ ይቅርታ አድርጉልኝና እኔ ትልቅ ሰው ኖት፣ ግን ተገቢ አይደለም እና ማርኬና ሄሉ መቼም ቢሆን አይለያዩም። ፈጣሪ ያገናኘው ማንም ሊለያይ ማንም ማንም ሊለያየው አይችልም። እና ውድ ቤተሰቦቼ እነሱ መካከል ረጋ ብሎ እንትን ማለት ስላልቻለው እንጂ በነገራችን ላይ የማርኬ ቁጥር ነበረኝ ከዚህ በፊት ማለት ነገር ግን አዲስ ቁጥር ቀይሯልና ትላንትና እንደውም በቪዲዮ ላይ ሰማ ስልክ አይሰራም እኮ ያኛው ጥሪ እያስተላለፈ ነው ይላል የማርኬ በፊት ቁጥር ማለት ነው። ለካ አዲስ ቁጥር ቀይሯል። ትላንትና ሰምታችሁ ከሆነ ለኤፍሬም አዲሱን ቁጥሬን እኮ ለእናንተ የሰጠሁትኝ እኔ ለሌላ እንዳትሰጡ ምናምን በሚለው ነው አለ። እኔ ደግሞ በአሁኑ ሰዓት የኤፍሬም ቁጥር የለኝም እንጂ ማርኬን ራሱ ቀጥታ ማናገር ፈልጋለሁ። እንደምንም የኤፍሬምን ወይም ደግሞ የአብሮ የነበረው ማነው ብሩክ ከሁለት አንዳቸውን ቁጥርም ደግሞ አግኝቼ ቀጥታ ከራሱ አንደበት ከማርኬ ደግሞ አቀርብላችኋለሁኝና በሁለቱ ልጆች መካከል ግን ምንም አይነት ዝምድና እንደሌለ እንደሚገናኙ የበፊት ደስታቸው፣ የበፊት ሳቃቸው፣ የበፊት እነሱን የምናውቅበት ማንነታቸው እንደሚመለስ ልነግራችሁ ፈልጋለሁኝና የእነሱ ወዳጅ የሆናችሁት፣ የእነሱን መቀራረብ የምትወዱ፣ የእነሱን አብሮ መቀጠል የምትወዱ፣ እኔ በነገራችን ላይ አንድ ካለው ነገር ውስጥ የምደግፈው ነገር አለ። ሃይማኖታችንና ባህላችን ባፈነገጠ መልኩ ምንም ማድረግ አልችልም ብለዋል። ይሄ of course 100% እኔም ራሴ ደግፈዋለሁ እንደ አንድ ኢትዮጵያዊነት። ነገር ግን እኔ ሁለቱ ልጆች መካከል ላይ ምንም አይነት ዝምድና እንደሌለ 100% ስላረጋገጥኩ ነው ይሄ ማወራላችሁ። እኔን በቃ ከዚህ በኋላ ምን ብዬ ልበላችሁ፣ የኔ መጨረሻ በዚህ ታያላችሁ። የነዚህ ልጆች እውነታ ሄዶ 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 እውነት ይቀጥናል እንጂ አይበጠስም እና እንደሚገናኙ አብሮ እንደሚቀጥሉ ያ ዝምድና የተባለው ወደ ዲኤንኤም እንደሚወሰድ ልነግራችሁ ፈልጋለሁ። ሌላኛው ዊናን ይሄንን አጋጣሚ በመጠቀም ከሀገር ማስወጣት የምትፈልጉ በሀገሩ አየር በሀገሩ እንደፈለገ እየወጣ እየገባ ስራውን እየሰራ በሚዲያም ቢሆን ይሰራል ያገኛል። ወደ ሌላ ሀገር ወይ ወደ ገነት ወይ ወደ ጀነት እንደምትወስዱት ነገር ና ወደ ውጭ የዚህ ሀገር ትኬት ላክልህ፣ የዚህ ሀገር ትኬት ላክልህ የምትሉት ስደት ስደት ነው። Europe ሚሄዱ፣ አሜሪካ ሚሄዱ፣ አውስትራሊያ ሚሄዱ፣ የትም ሄዱ፣ የትም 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 ከሀገሩ የተሰደደ ስደት ማለት እኮ መሰደድ ነው። ከየት ከተወለዳችሁበት ከትውልድ ሀገራችሁ ከመጠሪያችሁ ከዜግነታችሁ መሰደድ ነው። ይህ ስደት ደግ ደግሞ የለውም። ስለዚህ ይህን አጋጣሚ በመጠቀም ልጁ የምታፈቅሩ ሰዎች ትኬትን እልክላለሁ፣ ትኬትን እችላለሁ ምናምን ከምትሉ ይልቅ የልጆችን እውነታ እስከ ዲኤንኤ ድረስ እስከ መሄድ እና ሁለቱ እውነታውን መልሱን አግኝቶ አብሮ እንዲቀጥሉ እውነታውን ለማወቅ የእነሱን አይምሮ ነፃ እንዲሆን ማድረግ ነው ያለባችሁ እንጂ አጋጣሚን በመጠቀም ልጁ ወደ ሌላ ለመውሰድ አትሞክሩላችሁ ፈልጋለሁ። ሌላኛውን መረጃ እያንዳንዱን ነገር እያጣራሁ አደርሳችኋለሁ። ሁላችሁም ደግሞ በእምነታችሁ በሃይማኖታችሁ ጸሎት ዱዓ አድርጉላቸው። እውነታው ግን ይሄ መሆኑን ልነግራችሁ ፈልጋለሁ። የቪዲዮ like አድርጉ፣ share አድርጉ። እንዲሁም ልጁ ተረጋግቶ እንዲያስብ፣ ልጁ ተረጋግቶ ወደ እውነተኛ መንገዶች፣ ወደ ትክክለኛ መረጃዎች ወደ ማጥናት እንዲሄድ እድሉን እንስጠው። ወዲህ ወዲያ ከማናፈስ ይልቅ ልላችሁ እፈልጋለሁ። አብሬያችሁ የቆየው ናርዲ ቲዩብ ነበርኩ። ቪዲዮ like አድርጉ፣ subscribe አድርጉ፣ share አድርጉ። ወዳችኋለሁ።